ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወዳችሁ ቤተሰቦች፣ ይህ ልዑል መብራቱ የሚለው ቻናላችን ነው። በዛሬ መረጃችን የተለያዩ ጉዳዮችን እንመለከታለን። እንግዲህ በዋነኝነት ዛሬ እንድናደምጥ የምወደው መረጃ ከሰሞኑ አንዲት ሴት በዚህ በማህበራዊ ሚዲያ ላይ የኦርቶዶክስ ተዋሕዶ ቤተክርስቲያንን ስዕል አድኖ ስትቀድ ተመልክተናታል። በርካቶቻችንም ሀዘናችንን ገልጠናል። ከዚች ሴት ጋር የተገናኘ መረጃ ነው የማስደምጣችሁ። እስቲ ከዛ በፊት የኢትዮጵያ ሀገራችን ካላንደር 2018ን ተቀብለናል። 2018 ዘመናት ደግሞ የራሳቸው የሆነ ስሞች፣ መጠሪያዎች አሏቸው። አሁን ዘመነ ማርቆስ ይሰኛል። ዘመኑ የመጀመሪያው ዘመን ዘመነ ማቴዎስ ሲባል፣ ማለትም አምና ለምሳሌ 2017 ዘመኑ ዘመነ ማቴዎስ ነው። ሁለተኛ ዘመን አሁን 2018 ሙሉ ዘመኑ ዘመነ ማርቆስ እየተባለ ይጠራል። ከዛ ከዚህ 2019 ደግሞ ከዓመት በኋላ እግዚአብሔር ቢያደርሰን ዘመኑ ዘመነ ሉቃስ ነው የሚባለው። ታዲያ 2020 ከደረስን ደግሞ ወይም 2020 ላይ ከደረስን ዘመኑ ዘመነ ዮሐንስ ሲባል ከ4 ዓመት አንዴ ዮሐንስ ላይ ዘመኑ ሲውል ጳጉሜ 6 ትሆናለች። የሚያስደንቅ ነው በጣም። ጳጉሜ 6 ትሆናለች። ዘመኑም ዮሐንስ ይባላል። የኢትዮጵያ ቤተክርስቲያን በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላንደሯን የሰየመችው በእነዚህ ቅዱሳን መጠሪያዎች ነው። ወንጌላውያን ናቸው። በመጽሐፍ ቅዱስ ውስጥ አራት ወንጌላውያን የሚባሉ አሉ። እነሱ ናቸው። እንግዲህ እነዚህ አራቱ ወንጌላውያን የዘመን ስያሜ አላቸው። ሌላው አዲስ ዓመት ዘመኑ ዘመነ ዮሐንስ እየተባለም እንደሚጠራ አባቶች ሲናገሩ ተሰምቷል ማለት ነው። ዘመኑ ዘመነ ዮሐንስም ይሰኛል። ስለዚህ እንኳን አደረሳችሁ ለማለት ነው። ልዑል መብራቱ የሚለውን ቻናል subscribe ስታደርጉ፣ የደወል ምልክቷን ስትጫኑ፣ like ስታደርጉና ሀሳብ ስትሰጡ ሳይንሳዊ ጉዳዮችን፣ ሀገራዊ ጉዳዮችን፣ ሃይማኖታዊ መረጃዎችን፣ ዓለም አቀፋዊ እውነቶችን እናቀርብላችኋለን። ስለዚህ ውድና ክቡራት ቤተሰቦች ቤተሰብ በመሆን ልዑል መብራቱ የሚለውን ቻናል መቀላቀላችሁ እንዳይዘነጋ ለማለት እወዳለሁኝ። በቀጥታ እንግዲህ ወደ መረጃዎቻችን ላምራ። ከሰሞኑ አንዲት ሴት የማህበራዊ ጉዳይ ርዕስ ሆና ታይታለች። ይቺ ሴት ቅዱስ ስዕልን በመቅደድ ነው፣ በተለይ በመትፋት በመሳለቅ አስደንጋጭና አጉል የሆነ ድርጊቶችን ስታደርግ ተመልክተናታል። በርካቶቻችንም በዚህ ጉዳይ አዝነናል። እውነት ለመናገር ያላዘነ የለም። በተለይ አማኙ የኦርቶዶክስ እምነት አማኝ የሆነው እጅግ በጣም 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 ተናዷል፣ አዝኗል፣ ተቆጭቷል። ከዚህ ሴት ጋር በተገናኘ የተለያዩ ቪዲዮዎችም እጃችን ውስጥ ገብተዋል። እሱንም አስደምጣችኋለሁ። እንዳልኳችሁ ግን ቤተሰብ ስትሆኑ ነው መረጃው የሚደርሳችሁ ማለት ነው። በቀጥታ እንግዲህ ምንድን ነው ይቺ ሴት ያደረገችው የሚለውን መረጃ ላጋራላችሁ።
እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ
በዚህች ልጅ ላይ ትላንትና የሰራሁትን ቪዲዮ 300 ምናምን ሺህ እንደታየ ሪፖርት አስደረገው ቪዲዮን አስጠፍተውታል። ኦርቶዶክሳውያን አሁንም ትብብራችሁ በጣም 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 እፈልጋለሁ። በምችሉት መጠን copy link አድርጉ። እነሱ ለጥፋትና ለመጥፎ ተግባር ሲሆን እንደዚህ እየተባበሩ ሪፖርት እያስደረጉ ቪዲዮ ያስጠፋሉ። ኦርቶዶክሳውያን እናንተ ደግሞ በምችሉት መጠን copy link አድርጉ። አንቺ እመቤታችን ቅድስት ድንግል ማርያም ስዕል አድኗን አንቋሸሻል፣ ሰድበሻል፣ ጠቅልለሽ ቀደሽ ወርውረሻል። እኛ ደግሞ ለህግ እናቀርብሻለን። አድራሻሽ ደርሶናል፣ ሙሉ ስምሽ ደርሶናል። ከህግ አባላት ጋር በውስጥ መስመር እያወራን ነው። ስለዚህ ለህግ እናቀርብሻለን። በምችሉት መጠን ይሄ ቪዲዮ ደጋግሞ ለህግ አባላት እንዲደርስና ቀድማ እንድትያዝልን በምችሉት መጠን copy link አድርጉ። እኛ ኦርቶዶክሳውያን በእመቤታችን በቅድስት ድንግል ማርያም ፈጽሞ ፈጽሞ አንደራደርም። ምክንያቱም አይናችን ናት። ኦርቶዶክሳውያን አሁንም ደግሜ ደግሜ ጠይቃችኋለሁ። በዚህች ልጅ ላይ የሚሰሩት የእያንዳንዱን የኦርቶዶክሳውያንን ቪዲዮ እየገባችሁ copy link፣ repost፣ share በማድረግ ለብዙሃን አድርሱልኝ። ይህንንም ቪዲዮ በምችሉት መጠን copy link አድርጉ። የማንም ቅርሻታም እየመጣ በኦርቶዶክስ ቤተክርስቲያን ላይ እያቀረሸ የሚያልፍበት ዘመን የለም። በ2018 እናስቆማችኋለን። ተከባብረን ነው የምንኖረው ከዚህ በኋላ። ካልሆነ ግን በፍጹም በፍጹም አብረን አንዘልቅም ከፕሮቴስታንቶች ጋር። ሁላችሁም እንደዚህ አይነት ተግባርን እየፈጸማችሁ ይቅርታ የምትሉበት ጊዜ አብቅቷል።
በአንቺ ደግመን እንናገራለን። በአንቺ ሁሉንም በኦርቶዶክስ ላይ አፉን የሚከፍተውን ሁሉ፣ በስዕል አድኖ ላይ እጁን የሚሰነዝረውን ሁሉ መማሪያ እናደርጋለን። በምችሉት መጠን ይሄንን ቪዲዮ copy link አድርጉ።
በዚች ልጅ ድርጊት ውስጡ ያልቆሰለ፣ ውስጡ ያልደማ፣ ያልተናደደ፣ ያልተበሳጨ፣ ያላለቀሰ ኦርቶዶክሳዊ ያለ አይመስለኝም። አይደለም ኦርቶዶክሳዊ፣ በሌላ ቤተ እምነት ያለ ሁሉ በዚች ልጅ ድርጊት አዝኗል። እኛ ግን ዛሬ ኦርቶዶክሳውያን ታሪክ እንሰራለን። ይቺ በመስቀሉ ስር የተሰጠችን እናታችን ሁላችሁም comment ላይ ማርያም ሆይ እንወድሻለን ብላችሁ ጻፉ። ግዴላችሁም ጻፉ። ኦርቶዶክሳውያን፣ የሐዘናችንን ልብ የምታጽናና ድንግል ማርያም ናት። ሐዘነ ልቦናን የምታጽናና ወላዲተ አምላክ ናት። ስለዚህ ታጽናናናለች። ድንግል ማርያምን እንወድሻለን፣ ማርያም ሆይ እንወድሻለን እያላችሁ ጻፉ።
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ፣ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። እህታችን ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው፣ እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምፃችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር። እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት። እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን ምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም። እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎቱ የሚባዛው በዜሮ ነው እና እጅግ በጣም በክርስቶስ ፍቅር የምንወድሽ እህታችን እጅግ በጣም ብዙዎች አዝነዋል። ምናልባት እንግዲህ መልእክቱ የሚደርስሽ ከሆነ በቻልሽው አቅም እንደው ማስፈራሪያም አይደለም ዛቻም አይደለም። የአንዳንዱ ኦርቶዶክሳዊ የሆኑ አማኞች በአጠቃላይ ለአንቺ እህቶችሽ ናቸው፣ ለአንቺ ወንድሞችሽ ናቸው። ወንድሞችሽ እህቶችሽ ብቻ ሳይሆኑ አባትሽም እናትሽም ናቸው። ስለዚህ እንደው በጣም ብዙሃኑን ስላስከፋሽ ስላሳዘንሽ በቻልሽው አቅም ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቅሻለሁ። ከዛ በመቀጠል እንደው በፍቅር የምንጠይቅሽ ነገር ምንድን ነው? ስለ ቅዱሳት ስዕላት በቂ የሆነ መጽሐፍ ቅዱስ የመረዳት አለሽ ብዬ እኔ አላምንም። በቂ መረዳቱ ስለሌለሽ ደግሞ የተሳሳተን እርምጃ በ public ደረጃ እንድትወስጂ ምክንያት ሆኗል። ስለዚህ እህታችን እንደው ጊዜ ወስደን በፈለግሽው ጊዜ በፈለግሽው ሰዓት በፈለግሽው ቦታ፣ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት? በፍጹም።
የእምነት ነፃነታችን ቢነካ ወይም ደግሞ በእምነታችን ላይ ማንቋሸሽ፣ ስድብ ቢፈጸም ማድረግ ያለብንና የሌለብን ነገሮች እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ እቺ ከጀርባዬ የምታዩት ልጅ በዚህ ሰሞን የፈጸመችው ተግባር እጅግ በጣም ብዙዎችን ያስከፋ፣ በሕግም ተቀባይነት የሌለው፣ የወንጀል ይጣራልኝ አቤቱታ ቢቀርብ እና ምርመራ ቢደረግበት ምናልባትም ተከሳ በወንጀል በኢፌዴሪ ወንጀል ሕግ መሰረት ጥፋተኛ ተብላ ለእስር ልትዳረግ የምችልበት አይነት ተግባር ፈጽማለች። ከዚህ ጋር በተገናኘ እኔ አንድ ነጥብ ላነሳበት የፈለኩት ጉዳይ ማንኛውም ሰው ለምሳሌ በዚች ልጅ ላይ በአካል አግኝቼ እገላታለሁ፣ ምላሷን እቆርጣለሁ ወዘተ የሚል ነገር ማድረግ በራሱ የወንጀል ኃላፊነት የሚያስከትል መሆኑን መገንዘብና መጠንቀቅ ይገባል። ይህም ደግሞ በኢፌዴሪ ወንጀል ሕግ በግልጽ መብትን ከሕግ አግባብ ውጭ ማስከበር በራሱ ወንጀል ሆኖ ለእስራት የሚዳርግ ሆኖ ተቀምጧል። ስለሆነም አንድ ሰው እምነታችንን በሚያንቋሽሽበት ሰዓት ማድረግ ያለብን የሕጉን ሂደት ተከትለን በፍትሐ ብሔርም በወንጀልም እንዲጠየቁ ማድረግ ነው። የፍትህ ስርዓቱን መጠቀም ነው እንጂ ፍትህን ሕግን በእጃችን በመውሰድ እንዲህ ያሉ ሰዎች ላይ በራሳችን የመግደል ወይም የመስደብ ወይም ደግሞ ሌሎች ነገሮች ብንፈጽም የወንጀል ተጠያቂነት የሚያመጣ በመሆኑ ራሳችንን ከወንጀል ኃላፊነት መጠበቅና ተገቢውን አካሄድ ተከትሎ ተጠያቂነትን ማረጋገጥ ይገባል። መሰል ጠቃሚ መረጃዎችን ታገኙና አካውንቴን ይከታተሉ። አመሰግናለሁ።
በኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው በታችም በምድር ካለው በባህርም ካለው የማናቸውንም የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም ይላል። ይህ ቃል ቀጥታ እግዚአብሔር በግልጽ የተናገረው ቃል ነው። እግዚአብሔር የተቀረጸ ምስል አታድርግ ብሎ በግልጽ ተናግሮ እያለ ቅዱሳት ስዕላት ለምንድን ነው የሚሳሉት? በቤተ መቅደስ የምናያቸው ስዕላት፣ በቤታችን የምንሰቅላቸው ስዕላት ለምን ይደረጋሉ የሚል ጥያቄ ይፈጠራል። በተለይ ይህንን ጥቅስ እያወክ ስዕል ፊት ቆመ ስትጸልይ ትዝ ካለ ይረብሻል። የእግዚአብሔርን ትእዛዝ የመጣስ ስሜት አለ። በሰማይ ካለው ማለት የማናቸውንም በሰማይ ካሉት ከመላእክት፣ ከከዋክብት፣ ከፀሐይ፣ ከጨረቃ ከማናቸውም ምሳሌ፣ በምድር ካሉት ከሰዎች፣ ከእንስሳት፣ ከእጽዋት የማናቸውንም ምሳሌ፣ በባህር ውስጥ ካሉት ደግሞ የአሶችን የሌሎች የመሳሰሉትን ሁሉ የማናቸውንም ምሳሌ ለአንተ የተቀረጸውን ምስል አታድርግ ነው ያለው። ስለዚህ እግዚአብሔር ከሶስት አድራሻዎች በግልጽ ምንም አይነት የተቀረጸ ምስል ለአንተ አትስራ እያለ ቅዱሳት ስዕላት የሚሰሩበት ምክንያት ምንድን ነው? ኦሪት ዘጸአት ምዕራፍ 25 ላይ እግዚአብሔር ለሙሴ እንዲህ ሲል አዘዘው፣ ከተቀጠቀጠ ወርቅ ከግራር እንጨት ታቦት ሰርተህ በታቦቱ ላይ ከተቀጠቀጠ ወርቅ ኪሩቤል የተባሉትን መላእክት ቅረጽ አለው። እንግዲህ እግዚአብሔር በግልጽ በሰማይ ካሉት መካከል፣ እንግዲህ ቅድም ሶስት ቦታዎች ነው የተናገረው። በሰማይም ካለው በምድርም በባህርም ካለው ነው ያለው። በሰማይ ካሉት መካከል የኪሩቤልን ስዕል ከተቀጠቀጠ ወርቅ ስራ እና በታቦቱ ግራና ቀኝ ላይ እንደሚጣሉ እንደሚናተፍ ዶሮ ቅርጽ ማለት ነው የሚተያዩ አድርገህ ስራው አለው። ክንፍ ያላቸው የሰው መልክ ያላቸው፣ እንግዲህ ኪሩቤል በሰማይ የሰው መልክ የላቸውም፣ የማይታዩ ረቂቃን ናቸው። ስለዚህ በምድር ካለው ደግሞ የሰው ቅርጽ ያለውን ኪሩቤልን ከተቀጠቀጠ ወርቅ ስራ አለው። እንዴት ነው እግዚአብሔር እዛ ጋር ማንኛውንም የተቀረጸ ምስል አትስራ ብሎ ተናግሮ ሙሴን እንዴት ሊያዘው ቻለ? የሚገርመው ኪሩቤልን ቅረጽ ብቻ አይደለም ያለው፣ ባስልኤል የተባለውን ልጅ ጥበብ ሰጥቼዋለሁ፣ የመቅረጽ ችሎታ ሰጥቼዋለሁ። ስለዚህ ባስልኤልን መርጠህ ከተቀጠቀጠ ወርቅ ከግራር እንጨት ይህንን ቅርጽ ይስራልኝ አለው። እዛው ቤተ መቅደስ ውስጥ መጋረጃ ላይ ራሱ እግዚአብሔር ከምን አይነት ቀለም ሐምራዊ ቀለም ካለው ሐር ክር ወስደህ ሰፍተህ ደግሞ ኪሩቤልን ጠልፈህ በጥልፍ መልክ በስዕል መልክ ስራቸዋል። ይሄ የራሱ የእግዚአብሔር ትእዛዝ ነው። ሶስተኛ ደግሞ የምናገኘው መጽሐፈ ነገሥት ላይ ጥበብና ማስተዋልን የሰጠው ሰሎሞን ቤተ መቅደስ ሰርቶ ሲጨርስ ከታቦቱ በስተግራና በስተቀኝ የሚቆሙ 4 ክንድ የሚያህሉ ረጃጅም የኪሩቤል ሐውልቶች ተሰርተዋል። ሁለቱንም ሐሳብ የምናገኛቸው መጽሐፍ ቅዱስ ላይ ነው። ከመጽሐፍ ቅዱስ ውስጥ መርጠህ የምታምን ከሆነ የምታምነው በመጽሐፍ ቅዱስ ሳይሆን በራስህ ነው ይላል። ስለዚህ እነዚህን ጥቅሶች እንዴት እናደርጋቸው? እግዚአብሔርስ ሐሳቡን ይቀያይራል ወይ? እዚህ ጋር የተቀረጸ ምስል አትስራ ብሎ እዚህ ጋር ደግሞ ስራ ይላሉ። አባቶቻችን አንድን ጥቅስ ከመጀመሪያው እስከ መጨረሻው ወርደህ ሙሉን አንብበው ይላሉ። እግዚአብሔር የተቀረጸው ምስል ላንተ አታድርግ ከማለቱ በፊት ምንድን ነው ያለው? የተቀረጸ ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም የሚለውን ቃል ከመናገሩ በፊት የኦሪት ዘጸአት ምዕራፍ 20 ምዕራፍ የሚጀምረው ከኔ በቀር ሌላ አምላክ አታምልክ ብሎ ነው። እግዚአብሔር እንዲህ ይላል፣ ከግብፅ ምድር ያወጣሁ እኔ አምላክ እግዚአብሔር ነኝ፣ ከኔ በቀር ሌላ አምላክ አታምልክ። በሰማይም ካለው በምድርም ካለው በባህርም ካለው የማናቸውንም የተቀረጸ ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸውም፣ እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝና ብሎ ነው የሚጀምረው። ስለዚህ ይሄ ጥቅስ በሁለት ሌላ ጥቅሶች መካከል የተሰነገ ጥቅስ ነው፣ ወይም ሳንዱች የተደረገ ጥቅስ ነው። ከላይ ምን ይላል? ከግብፅ ምድር ያወጣሁ አምላክ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። ይህንን ለማድረግ ብለህ በሰማይ ካለው በምድርም ካለው በባህርም ካለው የማናቸውንም የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም ካለ በኋላ እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝና ነው የሚለው። ስለዚህ እግዚአብሔር በዚህ ጥቅስ እያወራ ያለው እሱን ለመተካት ስለሚሰራ ሌላ አምላክ ነው ወይም ጣዖት ነው። ከግብፅ ምድር ያወጣሁ አምላክ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። ከእኔ በቀር ሌላ አምላክ ለማምለክ ብለህ በሰማይ ካለው በምድርም ካለው በባህርም ካለው የማናቸውን ምሳሌ የተቀረጸው ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። ለምን? እኔ እግዚአብሔር ለአምልኮቴ ቀናይ ነኝ፣ ቀናተኛ አምላክ ነኝና ነው ያለው። ስለዚህ እግዚአብሔር እያወራ ያለው ሙሉ በሙሉ እሱን ለመተካት ስለሚሰራ ጣዖት ነው እንጂ ስለተቀደሱ ስዕላት አይደለም። እግዚአብሔር እየተናገረ ያለው እሱን ለመተካት ስለሚሰራ ጣዖት ብቻ ነው እንጂ የተቀረጸ ነገርን አይደለም የሚቃወመው። ሌላው የተቀረጸ ምስል ለአንተ አታድርግ የሚለው ቃል ራሱ የተጻፈው የተቀረጸ ምስል ላይ ነው። የተቀረጸ ምስል ላይ ነው። እግዚአብሔር አስርቱ ትእዛዛትን የጻፈበትን ጽላት ስናየው በድንጋይ ተቀርጾ ነው። ስለዚህ irony ውን ማየት ያስፈልጋል ማለት ነው። የተቀረጸ ምስል ለአንተ አታድርግ የሚል የተቀረጸ ምስል ነው ራሱ። ሌላው የተጻፈው ደግሞ በፊደል ነው። ፊደል ራሱ ቅርጽ አይደለም ወይ? እግዚአብሔር የተቀረጸ ነገር አትስራ ብሎ ቀርጿል ራሱ። ስለዚህ ራሱ ቃሉ ይህንን ያሳያል። አንዳንድ ሰዎች 3D ነው እግዚአብሔር የከለከለው፣ 2D ሲሆን ችግር የለውም የሚሉ አሉ። ይሄ አያስኬድም። አንደኛ በ physical world 2D የሚባል ነገርም የለም። ማለት ማንኛውም ስዕል 3D ነው። ምናልባት የተሳለው በ 2D ሊሆን ይችላል፣ ግን የተሳለበት እቃው ራሱ ወረቀትም ቢሆን ስስ ወረቀትም ቢሆን በሆነ መልኩ three dimensional የመሆን እድል አለው። Physical world ላይ ሆነን 2D እና 3D ማለት አይቻልም። በዛ ላይ እግዚአብሔር thickness ኡን እያየ ይሄኛው ይቻላል ይሄኛው አይቻልም ሊል አይችልም። ከዛ ውጭ 3D ሆኑ ብዙ የምንገለገልባቸው ነገሮች አሉ። መስቀልን 3D ነው እንገለገልባት። ቤተክርስቲያንን ተሳልመን እንገባለን፣ 3D ናት። ቅዱሳንን በሕይወተ ስጋ ብናገኛቸው እንሰግድላቸዋለን፣ 3D ናቸው አይደለም፣ የሚንቀሳቀሱ ናቸው በሕይወት እያሉ። እና ይሄ dimension ኑን እያዩ ይሄ dimension ሲሆን ኃጢአት ነው አይባልም። Culture ኣችን አይደለም ማለት ይቻላል። ለምሳሌ በምስራቁ ዘንድ ስዕላትን ነው እንጂ ቅርጾችን የመቅረጽ culture የለም በእኛ ዘንድ። የራሱ distraction ስላለው ስዕሉ በጣም ጎልቶ ሲታይ የጸሎት መንፈስ ስለሚረብሽ፣ ለምሳሌ በምዕራቡ አሳሳል የካቶሊኮቹን ወይም የምዕራባውያኑን አሳሳል ካየን ከመጠን በላይ በጣም ትልቅ ስዕል መጠኑ የተጋነነ ይሆንና መንፈስህን ወደ እግዚአብሔር መንፈስህን ወደ ቅዱሳኑ ከመሳብ ይልቅ ራሱ መንፈስ ይሆንብሃል። ራሱ እንዲጎላ አይፈቀድም በእኛ culture። ግን ይሄ የባህል ጉዳይ ነው እንጂ ወፈር ሲል ወይም ሐውልት ሲሆን ኃጢአት ነው እንደዛ አንልም። ለምን? መስቀል ቅርጽ ነው፣ ታቦት ቅርጽ ነው፣ ቤተ መቅደስም ቅርጽ ነው። ለማንኛውም በዚህ ጥቅስ ላይ በግልጽ ቋንቋ እግዚአብሔር ከእኔ በቀር ሌላ አምላክ አታምልክ ብሎ ነው የጀመረው። ከግብፅ ምድር ያወጣው እኔ አምላክ እግዚአብሔር ነኝ፣ ይህንን ለማድረግ ብለህ እኔን የሚተካ ጣዖት አትስራ፣ የተቀረጸ ምስል ለአንተ አታድርግ ያለው ስለ ጣዖታት ለምን